አይደለም ውሽማ ነው የሚባለው።
አባዬ
እውነታው ይሄን ነው። ቢመርህም ዋጠው።
እርግጠኛ ነህ?
ፊት ለፊት ምንም አያደርጉት ነገር አለ።
አባዬ በቃ አይምጡ፣ አለበለዚያ እኔም ነፍስ አጥፍቼ መቀመቅ መውረዴ ነው።
ካሌብ፣ ጊዜ መልካም ነው። ጊዜ እሷን አምጥቶ እኔን ለጉድ አስቀመጠኝ።
አባዬ እና ምንድን ነው የምትለኝ?
በዊልቸር
በዚህ አይነትማ እንቀደማለን።
አንቀደምም።
በዚህ አይነት ውስጤን እንዴት ልም ንዴቴ ገንፍሎ ግንባራቸውን ብላቸውስ?
አታስብ፣ አትላቸውም። ማንም የማያውቀው ቦታ ነው መሳሪያው።
ይህን ገፊ ገለን ልጁን እስከምናሰናብተው
እኔ አልችልም።
እንዴት ነው የማችለው? በሚገባ ትችላለህ።
ቆይ ምን እያልሽ ነው?
ያንተ መኖር እኮ ነው ለእኔ ብርታት የሚሰጥ።
እኔ እሺ፣ አሁን ቀስ ብለን እንውጣ።
ለምን?
እኔ ይህንን ሽማግሌ አላምነውም።
እሱም እንዳንተ አፍ ቢሆንለት ደስ ይለው ነበር፣ ግን አይሆንም።
ለምን አይሆንም?
የሰጠሁት መርዝ አስተማማኝ ነው። ምንም እንዳያሳስብህ እሺ።
ለዚህ ደነዝ ብለህ ለምን ድራማ ትሰራለህ? ደህና ደር።
ካሌብና ቲና ተፋጠጡ። እንግዲህ ካሌብ ሁሉን ነገር ስለሰማና ስላወቀ እሷ ደግሞ ያልሰማና ያላወቀ መስሏት እንደስከዛሬው እየደለለችው የምትቀመጥና የምትኖር መስሏታል። የካሌብ አባት ነገሩ ታቅማቸው በላይ ሲሆንባቸው ትሁትን ከዚህ ቤት እንድታስወጣ ብሎ ስለነበረ ሊያስወጣ ስለነበረ አባትየው በትሁት ምክንያት እዚህ ደረጃ እንደደረሰ ትሁት ይሄ አይገባትም በማለት ካሌብን ቁጭ አድርገው እንግዲህ ቲና ስትሰራቸው የነበረውን ግፍና በደል ስታደርስባቸው የነበረውን በዝርዝር ሲነግሩት ካሌብ የሰማውን ነገር ለማመን በጣም ተቸገረ። ምክንያቱም ታቅሙ በላይ ሆነበት። ቲና ይህን ትሰራለች ብሎ ገምቷትም አስቧትም አያውቅም። ቲና አባትን እንደምታስታክምና እንደምትንከባከብለት ነበር የሚያውቀው። አባትየው ግን በጣም ብዙ ስቃይ፣ በደል እንዳደረሰባት ሲነገር ካሌብ ሁሉንም ነገር ትሁት እንዴት አባዬ ቢደብቀኝ አንቺ እንዴት ቻልሽ? እንዴትስ አስቻለሽ? ሲላት አንተ እኮ ብንነግርህ እኛን አላምን አልክ። ሁልጊዜ የምታምነው እሷን ነው። አሁን ለታመጥታ አባትህን ፈጣሪ ስለሚወድህ ነው እንጂ ያዳነልህ እሳቸውንም ፈጣሪ ስለሚወዳቸው ነው እንጂ እንደ እሷ ስራ በሆነማ እስከ ዛሬ ድረስ አባትህን በህይወት አታገኛቸውም ስትለው ካሌብ በጣም ነው የደነገጠው። እንግዲህ አባትየው ያደረሰችባቸውን በዝርዝር እኔ ትታገባልኝ፣ አንተም ሚስት አገኘህ፣ እኔም ልጅ አገኘሁ የምትንከባከበኝ ብዬ ተደስቼ ደስታዬን ሳልጨርስ ነገር ግን እሷ ስንት ቀን መሰለህ አንገቴን እያነቀችኝ ትሁት እያዳነችኝ ነው እንጂ ትሁት እዚህ ቤት ባትኖር ኖሮ ዛሬ ላይ በህይወት አታገኘኝም ሲለው እንግዲህ ካሌብ አባዬ እንዴትስ ነው ይቅር የምትለኝ? በምንስ ቃል ነው ይቅርታ የምጠይቅህ? እንዴት እስከ ዛሬ ድረስ አንድ ቀን እኳ ንፋስ ሳላስወጣህ ንፋስ እንኳን ሳታገኝ እኔ እኮ በጣም አጥፍቻለሁኝ፣ እንዴት ነው ይቅርታ የምታደርግልኝ? ብሎ ሲለው ብቻ አንተ ተረጋጋ፣ ብዙ ነገር እናያለን። እስከ ዛሬ ድረስም የታገስኩት ምናልባች አንድ ቀን ትነቃና አንድ ቀን ስራዋን ትደርስበታለህ ብዬ ነበር። ነገር ግን አንተ ትሁትን እየገፋሃት፣ እኔ ደግሞ ትሁትን ስትገፋት ያለምንም ስራዋ ያለምንም በደሏ ያለምንም ወንጀሏ ወንጀለኛዋ ተቀምጣ ንጹሐ ልጅ ግን ስትገፋ ማየት ስላልቻልኩ ነው እንጂ ከዚህም በላይ ማስመሰል ፈልጌ ነበር። ግን አንተ ቸኮልክ። ሁልጊዜ የምትሰማው እሷን ነው። ትሁትን አሰማትም፣ አታዳምጣትም። በትሁት ነው ዛሬ እኔ እዚህ ላይ እዚህ ደረጃ የደረስኩት። አንተ ራሱ አንድ ቀን አስታመኝ አታቅም፣ ሆስፒታልም ወስደኸኝ አታቅም ብሎ ሲለው እንዴት ቲና አልወሰደችህም እንዴ? ቲና አልተንከባከበችህም እንዴ? ብሎ ሲለው መንከባከቡ ቀርቶ ማነቁ በቀረልኝ፣ መታነቁ በየጊዜው ብዙ ምግብ እንግዲህ በአንድ ጊዜ የማይበላ ምግብ ቀስ ብሎ የሚበላውን ምግብ በአንድ ጊዜ ካልበላህ እያለች እየለቀለቀችኝ ያን ሳስታውሰው በጣም ነው የሚያመኝ፣ በጣም ነው የሚያንገበግበኝ። የእሷ ግፍ ግፍ እንዳይመስልህ ልጄ፣ ስንት ነገር አደረሰችብኝ መሰለህ።
ብሎ ሲለው እንግዲህ አባትየው ካሌብን በጣም አዝኖ በጣም ተጸጽቶ ትሁትንም ይቅርታ ጠይቆ አባቱንም ይቅርታ ጠይቆ ይቅር በሉኝ ይቅር በሉኝ፣ በምንስ ነው እናንተን ይቅርታ እምልበት አንደበት አጣሁኝ ብሎ ሲላቸው ትሁትም ስታጽናናው አባትህ ስለሚወድህ በአንተ አይቀየምብህም። ስለዚህ ፈጣሪ ስለወደደህ አባትህንም በህይወት አቆይቷቸዋል፣ አንተም አባትህን በህይወት አግኝተሃል ስትለው እሱም እስከ ዛሬ በደረሰበት በአባቱ በጣም አዝኖ ነገር ግን ትሁትን በጣም አመስግኖ እንግዲህ ከ kitchen ወጥቷል። እሷን እንደማያስወጣት ለቲናም ነግሯታል። ቲና ደውላ አስወጣህ ወይስ አላስወጣህም ስትለው እሷንም ማስወጣት አልችልም፣ እሺ እንገናኝ ስትለው እንግዲህ ወደ ካፌ ገብተው ተገናኝተው ነበረ። ነገር ግን ከተገናኙ በኋላ እንዴት ከአንዲት ከኔ ከሚስትህ አንዲት ተራ ሰራተኛ በለጠችብህ ብሎ ሲለው እኔ እሷ ማስወጣት አልችልም፣ ለአባቴ ታስፈልገዋለች። እንዴት እኔ እየተንከባከብኩልህ አይደል አባዬን እኔ ለሳቸው አንሳለሁ ብላ ስትለው አይ አልቻልኩም፣ በቃ እሷን ማስወጣት አልችልም፣ ወደ ቤትሽ መመለስ ከፈለግሽ መመለስ ትችያለሽ ብሎ ሲላት ነበረ። እንግዲህ ያው እሱ ራሱን ለመቆጣጠር የግድ ነው። አባቱም ደግሞ ይህንን ነገር ለተወሰነ ጊዜ አስመስለን ድራማውን መቀጠል አለብን፣ እባክህን ታገስ ብሎ ሲለው እኔ እንዴት ብዬ ነው ይህንን የምታገሰው? በእኔ እንዴት ተነሳስቼ ወይ ግንባራቸውን ብዬ ደፋቸዋለሁ ብሎ ሲታገስ እባክህን ልጄ፣ እኔ ብዙ ነገር አሳልፍ የለ አንተ ምን አይተህ፣ እኔ እኮ ስንት መከራ እንዳሳለፉኝ አንተ የምታውቀው ነገር የለህም ብሎ ሲለው እንግዲህ ትሁትም እንደዛ አባትን ብዙ ነገር ታግሷል፣ አንተም ታገስ ምናምን ብላ ስትመክረው እሺ ብሎ ቲናም አልስማማም ልሰብበት ብላ ጥላው ሂዳ ነበረ። እሱም ጨክኖባት ሳይደውላ ሲቀር በራሷ ጊዜ ደውላ ቆይ አንተ አልናፈኩህም እንዴ? ለምንድን ነው እስካሁን ያልደወልከው? ብላ ስትለው ልሰብበት ብለሻል አይደል እንዴ? ስለዚህ ለምን እደውልልሻለሁ ብሎ ሲላት በቃ አሁን ምርጫህን ምንድን ነው ስትለው ከፈለግሽ ትመጫለሽ፣ ካልፈለግሽም ደግሞ ቤት ተከራይተን እንወጣለን። ምክንያቱም ቤቱ ያባዬ እንጂ የኔ አይደለም፣ መውጣትም ካለብን እኛ ነን ብሎ ወሽመጧን ስለቆረጣት እንግዲህ ይሄ ወሽመጥ ከየት እንዳመጣሁት ሁላችሁም ታውቃላችሁ ማለት ነው። እንግዲህ ዳኒም ፍቅረኛ ተብዬዋ ከሱ ጋር አድራለሁ፣ ምክንያቱም አብራ ስለነበረ ስታወራ ስለሰማት አወራሩ ግን ካሌብ ጥሩ አይመስለኝም ብሎ ሲያት እሷን በጣም ደንግጣ በቃ ለዛሬ ቤት መግባት አልፈልግም ካንተ ጋር አድራለሁኝ ብላ ስትለው እሱም ደግሞ ታውቂ የለ ተከራይቼ እኮ ነው የምኖረው፣ ስለዚህ ሰው ይዤ መሄድ አልችልም፣ አንቺን ይዤ ከሄድኩኝ ተቤት ኪራይ ያስለቅቁኛል ብሎ ሲላት በጣም ነበር የደነገጠችው። ወጥቼ ማደሪያ እንኳን የለኝም ማለት ነው ስትል ነበር። ይህንን ነገር በደንብ ብታስብበት እዚህ ደረጃ ያውም ውሽማ ወንድሜ ነው ብላ አቤት ድረስ አታመጣም ነበር። ይሄን በመጀመሪያ ብታስብበት። ያው ትሁት በጣም ገራምና የዋህ ለካሌብ እንደ እህት ለአባቱ ደግሞ ልክ እንደ ልጅ የምትታዘዝ ናት። ካሌብ ወደ ቤት ከተመለሰ በኋላ ቲና ደውላለት ወደ ቤቷ እንደምትመለስ ነግራው እቤቷ ስትመለስ ምንም ሳይላት ሲቀር እንኳን ሰላም መጣህ አትለኝም እንዴ ስትለው ምን ነው አበባ ጎዝጉዤ አንጥፌ መጠበቅ ነበረብኝ ምናምን ሲያት፣ ቆይ መሆነህ ነው የሆንከው ነገር አለ? አይ ምንም አልሆንኩኝ፣ ምንም የሆንኩት ነገር የለኝም ስትል ነበረ። እንደለመደችው እንደስከ ዛሬው ያው ሁላቸውም ፊቱ ስለተቀየረባት ትሁትን አንዳንድ ነገር ብትላትም ለምንድነው ከዚህ ቤት የማትወጪው? እባክሽን የፈለግሽውን ገንዘብ ልስጥሽና ከዚህ ቤት ልቀቂልኝ ስትላት እሷም አልለቅም፣ ምን አግኝተሽ ነው? እስከ ዛሬ እኮ እግር አጠገብ እየተደፋሽ ስትለመኝው ነበረ። ለምንድን ነው ውጭ ስትባይ የማትወጪው ስትላት ትሁትም ውጪ ከተባልኩ እወጣለሁ፣ ምንም የሚያሳስበኝ ነገር የለም፣ አትወጭም ከተባልኩም ደግሞ አልወጣም፣ ስለዚህ ምን ታመጫለሽ ስትላት እሷም ምንም ማምጣት ስላልቻለች እሱም ደግሞ ካሌብም ስነ ስርዓት ይዘሽ መቀመጥ ትችያለሽ፣ ካሁን በኋላ አስወጣልኝ ብለሽ ማለት አትችይም፣ አደብሽን ገዝተሽ ጸባይ ይኑርሽ፣ እሷን ማስወጣት አልችልም፣ ካልቻልሽ ካልፈለግሽ ከዚህ ቤት ብቻ እኛ ነን እንጂ የምንወጣው ማንም የሚወጣ የለም ብሎ ስላስጠነቀቃት በትህትና ከዚህ ቤት እንድትለቅላት የምፈልጊውን አደርግልሻለሁኝ እባክሽን ከዚህ ቤት ብቻ ውጭልኝ ብትላትም እሷም አይ አልወጣም ብላ ስለመለሰችላት ካሌብም ወደ ቤት ተቤት ስለወጣላት እሷም እንደለመደችው እንደስከዛሬው ወንድሜ ብላ እዚህ ቤት እንዲመጣላት ፈልጋ ነበረ። ወንድሜ ስትትሁት ወንድሜ ወንድሜ አትበይ ቲና፣ እኔ እኮ ወንድምሽ እንዳልሆነ በደንብ አውቃለሁ። ስለዚህ እኔ ፊት አታስመስይ ስትላት፣ ቆይ ምን አለ አንቺ ግን አንዳንድ ቀን ብትታዘዢ ወይም ደግሞ ግትር ባትሆኝ ስትላት፣ አንቺ ለራስሽ ለምንድን ነው ሁልጊዜ ግትር የምትሆኝው ስትላት ነበረ። ካሌብ እንግዲህ ምናልባች እርግዝናው ይሆናል እንደዚህ የሚያደርጋት ምናምን ብሎ ሲልም አባትየው አዎ ምናልባች እርጉዝ ልትሆንም ላትሆንም ትችላለች፣ ነገር ግን ልጁ ያንተ አይደለም ሲባል ካሌብ በጣም ነበር የደነገጠው። የሰማውን ነገር ነገሮቹ እንደገና እያደር አዲስ አዲስ ወሬ ሲሰማ ነገሩ በቃ ከቁጥጥሩ በላይ ያለፈበት ነው። አንድ ነገር ሲነግሩት ከአቅሙ በላይ ይሆንበታል፣ በቃ ይላል። አሁንም ትንሽ አርፎ አንድ ነገር ሲነግሩት ትንሽ እያረፈ በተደጋጋሚ አንዳንድ ቃል ብቻ ሲነግረው አባትየው እንደ ቀልድ እያደረግክ እኮ አባዬ የምትነግረኝ ነገር ከአቅሜ በላይ ሆነብኝ፣ ከቁጥጥሬ በለጠብኝ ሲል እንግዲህ ይህንን ነገር ወንድሟ ፊት ምንም እንዳትል ብሎ ሲል ካሌብ ወንድሟ አይደለም ውሽማዋ ነው በማለት አሁንም አስደንጋጭ ነገር ሲነግሩት ካሌብ የሰማውን ነገር በጣም ነበር ማመን ያቃተው። ምክንያቱም እሱ የተቀበለው ወንድሟ አድርጎ እንጂ ውሽማዋ አድርጎ አልተቀበለውም። የመሰለው ወንድሟና ወንድሟ ብቻ ነበር። ካሌብም ይሄ ነገር ከአቅሙ በላይ ስለሆነበት እዚህ ቤት ቢመጣ ሁለታቸውንም ግንባራቸውን ብዬ ነው የምደፋው። አባዬ እኔ ከዚህ በላይ ራሴን መቆጣጠር አልችልምና የሆነ ነገር ነው የማደርጋቸው ብሎ ሲል ካሌብ እባክህን ልጄ ታገስ፣ መታገስ ጥሩ ነው፣ ብዙ ነገር ታያለህ። እኔ ስለታገስኩ ነው ብዙ ነገር ያየሁት። ስንት ነገር እዚሁ አጠገብ ያሳልፈዋል መሰለህ። ስንት ስንት የማይደረግ ነገር እዚሁ ፊት ለፊቴ አያይምም አይሰማምም ብለው ብዙ ነገር ሲያደርጉ ኖረዋል እና አይቼ እንዳላየው ሰምቼ እንዳልሰማ ሆኛለሁ። እባክህን ልጄ አንተም ታገስ ሲሉት እሺ እንግዲህ እሞክራለሁኝ ግን አባዬ የምችል አይመስለኝም ሲል አይ ትችላለህ፣ ችግር የለውም ታገስ፣ የማይቻል ነገር የለም። ወደ ትሁት ጋር ሄዶ ትሁት እባክሽን የምታውቂው ነገር ካለ አንዳንድ ነገር ንገረኝ እባክሽን ብሎ ሲለምናት ትሁትም ሁሉንም ቀስ እያለ አባዬ ይነግርሃል፣ ምክንያቱም እሱ ሊነግርህ የፈለገውን እኔ እንዳበላሽበት አልፈልግምና ቀን ጠብቅ፣ እያንዳንዷ ሁሏንም ነገር አባዬ ይነግርሃል፣ የትም አይሄድብህም፣ ትደርሳለህ በማለት ስትነግረው አንቺ ቆይ ብዙ ነገር ታውቂያለሽ አይደለ? ምን አለ አንዱን እንኳ ብትነግሪኝ ብሎ ሲላት ነበር። አባዬን ስንት ቀን ስትለቀልቀው ስታንቀው አንገቱን ስንት ቀን ልትገለው ብላ እኔ ነኝ አተረፍኩት። ነገር ግን አንተም እሷን ብቻ ነው የምሰማው፣ ሌላ አልሰማልክ። እኛም ምን እናድርግ? አንተ እኮ ከእሷ ውጭ ማንንም ልሰማ አልቻልክም። እንኳንም አባትህን አተረፈልህ። አንተም አባትህም ሳይሞትብህ ስለደረስክበት አሁንም ስለነቃ በጣም ደስ ብሎኛል ብሎ ሲያት አባዬ እዚህ ደረጃ የደረሰው ባንቺ ነው፣ በጣም ነው የማመሰግነው ብሏት ከቤት ወጥቶ ነበር። ቲና እንደለመደችው እንግዲህ እንደስከ ዛሬው አባዬ እንደወጣላት ካሌብ እንደወጣላት አባቱ ጋር እንደስከ ዛሬው አያቅምም አይሰማምም ብላ ወንድሟን ዳኒ ወይም ፍቅረኛዋ ወደ ቤት ይዛው ከገባች በኋላ አባትየው ፊት አሁንም እንደስከ ዛሬው እንደለመደችው ወሬዋን ማንንም ሳትፈራ እኔ እኮ የሰጠሁት መርዝ አያድነውም አትፍራ እያለችው ነበር። ዳኒም ግን እስከ ዛሬ ምንም ሳይፈራ ያለምንም ፍርሃት ሲመጣ ነበር። አሁን ላይ ግን እኔ ውስጡ ምን እንደነገረው ባላቅም ፍርሃት ተሰምቶታል። እሷ አይዞህ አብሽር፣ ምንም አታስብ፣ ሰውየው እኮ ትንሽ ነው የቀረው ይሞታል ምናምን ስትል ነበረ። እሱ ግን በጣም ፈርቷል። በተለይ ከትሁት ጋር ሰጣ ገባ የሚገቡት ነገር በጣም ነው ያናደደው እና እያበሳጨ ያለው። እባክሽን እኛ ብዙ አላማ አለን፣ ከእሷ ጋር ምንም ነገር አትጋጪ፣ አላማችንን እስከምናሳካ ድረስ ሲል ነበረ። ካሌብ አባት ጋር ፊት ለፊት እየሰሙ እሳቸውም ሰምተው እንዳልሰማ ሲደልሉ ነበር። እሷንም ምሳ ደረሰ እንዴ ብላ ስትጠራት ነበር። ትሁት አዎ ደርሷል ላቅርብ እንዴ ብላ ስትላት ቆይ ትንሽ እንቆያለን ብላ ነበረ። እኔ ምልሽ መሆን ሆኖ ካሌብ የሆነው ነገር አለ እንዴ እስኪ ንገሪ ስትላት ነበር። እኔ ምን አውቃለሁኝ፣ እኔ ሰራተኛ ነኝ፣ አንቺ ሚስት ነሽ። ምን እንደሆነ ማወቅ ያለብሽ አንቺ ነሽ ወይስ እኔ? እኔ እንደሆነ ከ kitchen አልወጣ ስራዬ መስራት እንጂ ስለሱ ምን አገባኝ እኔ ስትላት ነበረ። በጣም ተናዳባት። ተያይዘው ዳኒና እሷ እንደለመዱት ወደ class ገብተው እሱም ዳኒም class ከገባ በኋላ ውስጡ ምንም ነገር ሰላም እየተሰማው ስላልሆነ እባክሽን ሰላም እየተሰማኝ አይደለም እና እባክሽን እንውጣ ብሎ ሲያት እሷም ምንም አትፍራ አታስብ፣ ለምን ትፈራለህ? ሽማግሌው ነው ያለው፣ ያ ዊልቸር ላይ የተቀመጠ የበሰበሰ ሽማግሌ ነው ያለው፣ ማንም የለ ወይም ትሁት ናት፣ እሷ ደግሞ ታውቃለች kitchen ናት ብላ ስትለውም እባክሽን እኔ ደስ አላለኝም ልወጣ ነው ሲላት ተያይዘው ወጥተው ይህንን ሀይላንድ እዚህ ጋር አስቀምጨው ነበር፣ ስለዚህ ቦታ ተቀይሯልና እባክሽን እኔ ደስ አላለኝም ብሎ ሲላት መልሰው ተያይዘው ሲገቡ ትሁትና አባቱ አውርተው ደስ ስላላቸው እባክሽን ልጄ ነፍሰ ገዳይ እንዳይሆንብኝ እስር ቤት እንዲገባ አልፈልግም፣ እንደምንም ብለሽ አስወጭልኝ ብለው ሲሏት እሷም እንደምንም ብዬ አስወጣለሁ ብላ በሩን ከፍታ ብትገባም እሷ ግን በልበ ሙሉነት ምንም ነገር ሳይሰማቸው ቀጥይ ብላ ስታባረራት ነበረ ትሁትን። ነገር ግን ካሌብ ሰክሮና ጠጥቶ ከየት መጣ ሳይባል እየተወላገደና እየተንገዳገደ አባቱን አባዬ ቆይ ለዝች ለምንድን ነው ድራማ የምትሰራላት? ለዝች አስመሳይ ለምን ድራማ መስራቱ አስፈለገ? ምናምን ብሎ ሲልና ሲለፈልፍ እያለቀሰና እየተቆጨ ስለነበረ አባትየውም ጠጥቶ በመምጣቱ በጣም ደንግጠው በተለይ ደግሞ አልጋ class ተያይዘው ዳኒና እሱ ቲና ተያይዘው ስለገቡ ያንን ነገር ያይብኛልና ልጄ ነፍሰ ገዳይ ይሆንብኛል ብለው በጣም ነበር የደነገጡት። በጣም ነው የሚያሳዝነው። የውጭ አልበቃ ብሎ ገዛ አልጋው ላይ ይዛ ተኝታበታለች። እንግዲህ ካሌብ ብዙ ነገሮችን አውቋል። አብሯት እንኳን ሲተኛ ፊቱን አዙሮ ሲተኛባት ትንሽ እንኳን መጠራጠር መቻል ነበረባት። እሷ ግን ሽማግሌውን ለአንዴና ለመጨረሻ ጊዜ እንዳይነሳ አድርጌዋለሁ ብላ አስባ ነበረ። አልተሳካላትም። ትሁትም እንግዲህ የበጠበጥሽው መርዝ እራስሽ እንዳትጠጪው ብላታለችና አሁን ላይ ቲና የራሷ ለትሁት ያሰበችውንና ያቀደችውን ለራሷ የምትጋትበት ቀንና ወቅት ደርሷል። ትሁት አሁን ላይ ያማረ እና እንዲሁም ደስተኛ ሁና እየኖረች ትገኛለች። ምክንያቱም አሁን ላይ አታስብም፣ አትጨናነቅም። ምክንያቱም የካሌብ አባት ሁሉን ነገር ስለተናገሩ ምንም የሚያስፈራት ነገር የለም ከዚህ በላይ። እንግዲህ ቲና በመጨናነቅ ነፍሷን በማስጨነቅ ላይ ትገኛለች። ምክንያቱም ካሌብ የተቀየረው ምን ሆኖ ነው፣ ምን አግኝቶ ነው እያለች ትሁትንም ብትጠይቃት እሷም እኔ ስራዬ የቤት ስራ እንጂ ወሬ ማጣራት አይደለም፣ ስለዚህ ራስሽ መጠየቅ ትችያለሽ ስላለቻት በጣም ነው የሰጋችው ማለት ነው። ለኢክራም ቤት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ።